ያሉትን ግለሰቦች ላይ ማስረጃ ለማሰባሰብ በወንጀሉ ስፍራ የተገኘ ስለታማ ቢላ በፎሬንሲክ ለማስመርመር በተጨማሪ አስክሬንም ምርመራ ውጤት ለማምጣት ወስኗል። በተጠርጣሪዋ በኩልም ምንም አስተያየት ያልተቀረበ በተጠርጣሪዋም በኩል ምንም አስተያየት ያልተቀረበ የምርመራ መነሻ መዝገብን የተመለከተ ጊዜ ቀጠሮ ችሎት ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲካሄድ የ14 ቀን ጊዜ ፈቅዷል። እንግዲህ በሰራተኛዋ ላይና በሰራተኛዋ ዙሪያ ያለውን የሰውም ሆነ በቤት ውስጥ የተገኘውን ስለታማ መሳሪያ ምርመራ ለማድረግ የ14 ቀን ጊዜ ቀጠሮ ተሰጥቷል ማለት ነው። እውነት ለመናገር በጣም በኃይለኛው ምርመራ ተደርጎ ይህች ሴት ከበስተጀርባዋ ምን እንዳለ፣ የቀደደችው document ምን ፈልጋ እንደሆነ፣ እንደዛ በአሰቃቂ ሁኔታ ልጆችን የገደለችበት ምክንያት ሌላም አካል እንዳለ እንግዲህ ፍርድ ቤት ቀጠሮ ይዟል ማለት ነው። ይህንን ለማሳወቅ ኢንሻአላህ ትክክለኛው እውነተኛው መልስ ይገኛል ብዬ አስባለሁኝ። እንግዲህ በትናንትናው ዕለት በአሰቃቂ ሁኔታ ሁለት ህጻናቶችንም አጥተናል። ከጊዜ ወደ ጊዜ የህጻናቶች ሞት እየጨመረ መጥቷል። በአሰቃቂ ሁኔታ ህይወታቸው እያለፈ ይገኛል። አንድ ጠጥቶ በሚያሽከረክር ሹፌር ነው እንግዲህ ህይወታቸው ሊያልፍ የቻለው። እጅግ በጣም ያሳዝናል። አንድ ጠጥቶ በሚያሽከረክር ሹፌር ህይወታቸው ሁለት ህጻናቶች አልፏል። ትልቁን እዛው ሲሞት፣ እዛው መኪናው እንደገጨው ሲሞት፣ ትንሿ ደግሞ ሴቷ ሆስፒታል ከሄደች በኋላ ህይወቷ አልፏል ማለት ነው። በጣም ያሳዝናል። በጣም ያማል፣ ያሳዝናል። ህጻናቶች ቀን በቀን ህይወታቸው እያለፈ ይገኛል። አንዴ በሰራተኛ፣ አንዴ ጠጥቶ በሚያሽከረክር፣ እኔ እንጃ ብቻ ምን አይነት ጊዜ ላይ እንደደረስን አላውቅም። እንግዲህ የ9 ዓመት ልጅ ህይወቱ አልፏል በሰራተኛይቱ ምክንያት። ለእናት የተሰጣት ፍርድ ግን እጅግ በጣም የሚያሳዝን ነው። 2 ዓመት ከ3 ወር ነው የተሰጣት ፍርድ ማለት ነው። 2013 ላይ ልጇን በሻርፕ አንቃ የገደለችባት የቤት ሰራተኛ ፍርድ ቤት ቀርባ የተፈረደባት 2 ዓመት ከ3 ወር ነው። ምን አይነት ህግ ነው ያለው? እነ ክርስቲና እነ ጊዮናዊትስ ምን አይነት ፍርድ ነው የሚያገኙት? ምን አይነት እንትን ነው የሚያገኙት? ማለት የ9 ዓመት ልጅ 2 ዓመት ከ3 ወር ተፈርዷል። የእነዚህኞችስ እንዴት ነው የሚሆነው? ምን አይነት ህግ ነው ኢትዮጵያ ውስጥ ያለው? ከገዳይ ጎን ነው እንደ የምትሆኑት? 2 ዓመት ተቀልባ ትወጣለች። ነገ ጧት ሌላ ሰው ትገድላለች፣ ሌላ ህፃን ትቀጥፋለች። አሁንም ቢሆን ይህች እናት ፍትህ ትሻለች። በጣም ፍርደ ገምድል ናችሁ እንዴ! 9 ዓመት አሳድጋ፣ 9 ወር አርግዛ፣ 2 ዓመት አጥብታ ተንከባክባ ያሳደገችው ልጇ 2 ዓመት በጣም ያማል፣ ወላሂ በጣም ያማል። አሁንም ቢሆን ለዚች ለእናት ትክክለኛ ፍርድ ይገባታል። ሁላችሁም ድምጽ መሆን አለባችሁ። እነ ክርስቲና እነ ጊዮናዊትም ለነሱም ደማቸው ደመከልብ ሆኖ መቅረት የለበትም። እናትና አባት መላ የኢትዮጵያ ሕዝብ ፍትህን ይሻል። ተመጣጣኝ ቅጣት መቀጣት አለባቸው። የማያዳግም ቅጣት መቀጣት አለባቸው። ይሄን ድርጊት ፈጽማ እስር ቤት ውስጥ ቁጭ ብላ ምግብ እየበላች እየጠጣች ተቀልባ እንድትወጣ አንፈልግም። አሁንም ይሄን ነው እኛ የምንለው ነገር፣ ተመጣጣኝ ቅጣት ይሰጣት። ተመጣጣኝ ቅጣት ደግሞ ምንድን ነው ሊሆን የሚችለው? ያው መገደል ነው ያለባት። በቃ በብዛት ሁሉም ትሰቀልልን ነው የሚለው የኢትዮጵያ ሕዝብ፣ እናቶች በተለይ። አዎ፣ ምክንያቱም ነገ ጧት ሌላ ሕፃን እንዳይገደል እዚህ ጋር እርምጃ መወሰድ አለበት። 2 ዓመት ከ3 ወር ሰው ገድዬ ታስሬ ከወጣሁ ነገ ጧት እኔ የምገደላለሁ፣ ሌላይቱም ትገደላለች። ምክንያቱም የሆነ የማያዳግም ቅጣት እየተሰጠ አይደለም። እባካችሁ ድምፅ ሁኑ ለዚች እናት። እንዴት ነው የ9 ዓመት ልጅ ተገሎባት 2 ዓመት ከ3 ወር የሚሰጠው? ፍርደ ገምድል አትሁኑ። የኢትዮጵያ ሕግ መስተካከል አለበት። እንዴ የገዳይ ተባባሪ ለምን ትሆናላችሁ?
የገዳይ ተባባሪ ለምን ትሆናላችሁ? እናንተ ልጅ የላችሁም እንደ? ነገ ጧት እኮ እናንተም ጋር ይደርሳል። በዚህ አይነት ፍርድ ካልተሰጠ፣ ትክክለኛ ፍርድ የማይሰጥ ከሆነ፣ እርምጃ የማይወሰድ ከሆነ እያንዳንዳችን ቤት ውስጥ ይገባል። ለማንኛውም ሁላችሁም ድምጽ መሆን አለባችሁ። ህይወት የነ ክርስቲና ገዳይም ትክክለኛ ፍርድ መሰጠት አለበት። ጀርባዋ ሁሉም ነገር መጣራት አለበት። ያው ፍርድ ቤቱም ቀጠሮ አስይዟል። ከበስተጀርባዋ ያለው ሰው፣ የቀደደችው document ምን ፈልጋ ነው? ለምን ገደለቻቸው? ይህ ተጣርቶ አብሯት ያለም ሰው ካለ አብሮ ፍርዱን ማግኘት አለበት። እኔ 100% የማምነው ምንድን ነው፣ ይህች ሴት ብቻዋን አልፈጸመችውም ነው የምለው፣ ዛሬም ነገም ማለት ነው። የሆነ አካል አለ፣ ያገዛት ሰው አለ፣ ወይ ደግሞ ሌላ ሰው ገብቶ አድርጎታል። እንግዲህ ከሷ ምንም የተሰማ ቃል የለም ተብሏል። ከሷ ምንም እንትን ያለችው ነገር የለም። ያው ፍርድ ቤት ፖሊስ ያመለከተውን እንትን ነው ያሰማን። እሷ ደግሞ የምትለው ይሰማል። ኢንሻአላህ ሁላችሁም ድምጽ ሁኑ፣ ሁላችሁም ጩሁ። ተድበስብሶ መቅረት የለበትም። 2 አመት የ9 አመት ልጅ ተገሎባት 2 አመት የተፈረደባት ሰራተኛ ፍርደ ገምድል ናቸው። እንደገና እንትን ማለት አለብን፣ ፍትህ መጠየቅ አለብን። ይቺ እናት የልጇን እንትን ማግኘት አለባት። የልጇ ደም ደመከልብ ሆኖ መቅረት የለበትም። እባካችሁ በዚህ ሁኔታ ያስጠላል ማለት እዚችኛይቱ ላይ ራሱ የሚፈረደው ያስጠላል። የ9 አመት ልጅ 2 አመት ከ3 ወር ተፈርዶ እያየን እዚህኛው ጋር ተስፋችን እየሞተ ነው። እባካችሁ የህግ አካላት ከህዝብ ጎን ቁሙ፣ ከተበዳይ ጎን ቁሙ። እንደዚህ አይነት ድርጊት እየተፈጸመ ቀን በቀን የህፃናት ግድያ እየበዛ እየተለመደ እየሄደ ምንም አይነት እርምጃ የማትወስዱ ከሆነ፣ ከረሜላ ብስኩት ወይንም ገንዘብ እንደሰረቀ ሰው 2 አመት ማሰር ሰው ለገደለ በጣም ይደብራል። የኢትዮጵያ ህግ አጠቃላይ ይደብራል። በጣም እውነት በጣም ይደብራል። ፍትሃዊ አይደላችሁም። እና አንዳንድ ሰዎች ወደ እምነት፣ ወደ ብሔር፣ ወደ ተለያየ ነገር ከምትወስዱት ለህፃኖቹ ድምጽ ሁኑ። ነገ ጧት አንቺ ቤት እኔ ቤት ይገባል። ወልደሽ ልጅሽን ለማስተማር ለማሳደግ እንደነዚህ አይነቶች አረመኔዎች ፍርድ ሲሰጣቸው የዛኔ አንቺ ልጆችሽን ማሳደግ ትችያለሽ። እነዚህ ሰዎች ካልተቀጡ፣ የስራቸውን ውጤት ካላገኙ እኛ ልጆቻችን ወደፊት ምን ወልዳቸው ምንም ዋስትና የለንም በህይወት ለመኖራቸው፣ የተወለዱትም ገና ለሚወለዱትም። እና እባካችሁ ትክክለኛ ፍርድ ይሰጥ። ይህች እናት ፍርድ ትሻለች። ይህች እናት የተሰጣት ፍርደ ገምድል ነው። እባካችሁ የዚችን የእናት ጉዳይ ዝም አትበሉ። እንዴት ነው 2 አመት ከ3 ወር የምትታሰረው? ኧረ በጣም ነው የሚያስጠላው። ትክክለኛ ፍርድ እንጠብቃለን። የሁለቱ ህፃናቶች ገዳይ ሰራተኛ እሷም ሆነች ሌላም አካል ካለ ትክክለኛ ፍርድን እንጠብቃለን። አሁንም እኛ ከመጮህ ወደኋላ አንልም። እነዚህ ሰዎች ፍትህ እስኪያገኙ ድረስ መጮሃችንን ዝም አንልም። አንዳንዶቻችሁ አንዴ በእምነት ገብታችሁ ለማበጣበጥ የምትሞክሩ አይሳካላችሁም። በብሔር ገብታችሁ የምትዳክሩ አይሳካላችሁም። ሰው ስለሆናችሁ ብቻ ሊያማችሁ ይገባል፣ ሊሰማችሁ ይገባል። ሰው የሆናችሁ ማለት ነው። እጅግ በጣም ዘግናኝ ነው የተደረገው። ነገ ደግሞ ምን እንደሚደረግ አናቅም። ከዚሁ ማስቆም ስላለብን ድምጽ መሆን አለባችሁ። አንዴ በሙስሊም ትገባላችሁ፣ አንዴ አማራ ስለሆነች ነው ትላላችሁ፣ አንዴ ትግሬ ስለሆነች ነው ትላላችሁ። ይሄ አይጠቅምም። በአንድ ሆነን ፍትህን እንጠይቅ። በአንድ ሆነን ፍትህን እንጠይቅ። ፍትህ ስንጠይቅ ለሞቱት ልጆች አይደሉም፣ አሁን ገና ለተወለዱት ላሉት ለሀገር ተረካቢዎች ነው። እነሱማ አንድ ጊዜ ሞተዋል፣ ላይመለሱ ሄደዋል። ግን ነገ ጧት እኔ አንቺ ለምንወልዳቸው ልጆች ምንም ዋስትና የለንም። ዛሬ ላይ ፍርዳቸው ካልተወሰነ፣ ቅጣታቸው ተገቢው ቅጣት ካልተሰጣቸው እኔና አንቺ ወልደን የምናሳድጋቸው ልጆች ምንም ተስፋ የለንም። የተወለዱትም ተስፋ የላቸውም። እናት ልጇን ትምህርት ቤት መላክ ትፈራለች። እናት ቤት ውስጥ ለረጅም ዓመት ሰራተኛ ስታገለግል የነበረችዋን ትፈራታለች። አሁን ላይ እየተደረገ ባለው ነገር ማለት ነው። ልጅ ለመውለድ ፈራን፣ ምን ነው ልጅ ባትሰጠን የሚባልበት ሰዓት ላይ ተደርሷል። እባካችሁ እባካችሁ ሁላችሁም ድምፅ ሆኑ። የኢትዮጵያ ሕግ መስተካከል አለበት። ተገቢውን ቅጣት መሰጠት አለበት። መሰቀል አለባት ያቺ ሴት። የ9 ዓመት ልጇን ያጣችውም እናት ትክክለኛ ፍርድ ማግኘት አለባት። እንደገና እንትን ማለት አለበት ይህ ፍርድ። ይህን ለማለት እወዳለሁኝ። እንግዲህ ትክክለኛውን እውነተኛውን ውሳኔ መስማት ማየት ነው የምንፈልገው። ኢትዮጵያ ሀገራችንን ሰላም ያደርግልን። በእኛ ኃጢአት በእኛ ወንጀል ህፃኖች ዋጋ እየከፈሉ ነው። የህፃኖች ሞት እየባሰ ነው ከቀን ወደ ቀን። አንድ ጊዜ በመኪና አደጋ፣ አንድ ጊዜ በሰራተኛ፣ ብቻ ላይ ይጠብቀን። እባካችሁ መኪና አሽከርካሪዎች ጠጥታችሁ ማሽከርከራችሁ ይቅርባችሁ። የህፃናቶችን ህይወት እየቀጠፋችሁ ነው። ይህን ለማለት እወዳለሁ። ስለነበረን ቆይታ አመሰግናለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። አዲስ መረጃ ሲኖር እመጣለሁኝ። እኔ መቼም ዝም አልልም። ይሄ ነገር ፍጻሜ እስኪያገኝ ድረስ ዝም አልልም። መልካም ጊዜ ይሆንላችሁ።